ሰላም፣ እንዴት አላችሁ? ባለፉት ክፍሎች ላይ ዓለም አቀፍ የመንገድ ዳር ምልክቶች ምን ምንድን ናቸው የሚሉትን አይተን ነበር። ዓለም አቀፍ የመንገድ ዳር ምልክቶች በዋናነት በሶስት ይከፈላሉ። እነሱም ደግሞ የሚቆጣጠሩ፣ የሚያስጠነቅቁና እንዲሁም ደግሞ መረጃ ሰጪ የዓለም አቀፍ የመንገድ ዳር ምልክቶች ናቸው ብለናል። የመጀመሪያዎቹን ሁለቱን አይተናል ከአሁን በፊት በነበረው ክፍል ማለት ነው። ዛሬ ደግሞ በክፍል 7 ሶስተኛው እና የመጨረሻው የሆነውን ዓለም አቀፍ የመንገድ ዳር ምልክት እናያለን ማለት ነው። መረጃ ሰጪ ዓለም አቀፍ የመንገድ ዳር ምልክት ቅርጻቸው በዋናነት አራት ማዕዘን ነው። ቅርጻቸው አራት ማዕዘን ነው። እንዲሁም ደግሞ በሚሰጡት ጥቅም አገልግሎት አመልካች እንዲሁም ደግሞ አቅጣጫ አመልካች ተብሎ በዋናነት በሁለት ይከፈላሉ ማለት ነው። ስለዚህ አገልግሎት አመልካች የምንላቸው ምን ይመስላሉ፣ እንዲሁም ደግሞ አቅጣጫ አመልካች የምንላቸው ምን ይመስላሉ የሚለውን እናያለን ማለት ነው። አገልግሎት አመልካች የዓለም አቀፍ የመረጃ ምልክቶች ዋና ጥቅማቸው ምንድነው? አገልግሎት በዛ አካባቢ እንደሚገኝ ነው የሚጠቁሙን ማለት ነው። ለምሳሌ ያክል እንደምናየው ይሄ ቅርጹ አራት ማዕዘን ነው። ስለዚህ በውስጡ የሚያስተላልፈው መልእክት ተቀምጧል። እዚህ ጋር የነዳጅ መቅጃ ወይ ማደያ መኖሩን ነው የሚያሳየው። ስለዚህ ይሄ ምልክት ባለበት አካባቢ የነዳጅ መቅጃ ቦታ አለ ወይንም ደግሞ ነዳጅ መቅዳት የምንፈልግ ከሆነ የነዳጅ አገልግሎት አለ የሚለውን ይጠቁመናል ማለት ነው። ይሄኛውን ደግሞ በምናይበት ጊዜ እዚህ ጋር ሰዎች walk እያደረጉ ነው የሚታዩት። ስለዚህ በእግር ጉዞ መጀመሪያ ቦታ መሆኑን ያሳየናል። እዚህ ጋር ደግሞ እንደምናየው የአልጋ ምልክት ነው ያለው። ስለዚህ የሚያሳየን እዚህ አካባቢ የሆቴል ወይንም ደግሞ የሞቴል አገልግሎት መኖሩን ይነግረናል ማለት ነው። ይሄንን ምልክት በምናይበት ጊዜ ደግሞ የጎብኚዎች ማረፊያ መንደር መሆኑን ይነግረናል። ስለዚህ ጎብኚ ከሆንን እዛ አካባቢ ማረፍ እንችላለን ማለት ነው። ይሄ ደግሞ ይሄ ምልክት በምናይበት ጊዜ ሹካ ነው የሚታየው። ስለዚህ እዚህ አካባቢ ምን አለ ማለት ነው? የምግብ ቤት ያሉበት አካባቢ መሆኑን መረጃ ይሰጠናል ማለት ነው። መረጃ ይሰጠናል ማለት ነው። እዚህ ጋር ደግሞ እንደምናየው በስኒ ሻይ ይታየናል። ስለዚህ እዚህ አካባቢ መዝናኛ ወይም ደግሞ ቡና ቤት መኖሩን ይጠቁመናል ማለት ነው። ይሄን ምልክት መንገድ ላይ በምናይበት ጊዜ፣ መንገድ ዳር ላይ በምናይበት ጊዜ ማለት ነው። ይሄ ደግሞ እንደምናየው ሰረገላ ነው ወይም ደግሞ ተጎታች ቤት ወይም ማረፊያ ድንኳን ያለበት አካባቢ መሆኑን የሚያሳይ ምልክት ነው ይሄኛው። ይሄኛውን ደግሞ በምናይበት ጊዜ የስልክ ምልክት ነው። ስለዚህ እዚህ አካባቢ የስልክ አገልግሎት መኖሩን ያሳየናል ማለት ነው። ስልክ ወይም ደግሞ ቴሌፎን አለ የሚል መልእክት ይኖረዋል ማለት ነው። ይሄኛው ምልክት በምናይበት ጊዜ መፍቻ ነው። ስለዚህ እዚህ አካባቢ የመኪናዎች ጥገና አገልግሎት መኖሩን ያሳየናል ማለት ነው። ይሄ ምልክት ባለበት አካባቢ ለተበላሹ ተሽከርካሪዎች የጥገና አገልግሎት መስጫ ቦታ መኖሩን ይጠቁመናል ማለት ነው። ይሄኛውን ደግሞ ምልክት በምናይበት ጊዜ ዛፍ ነው የምናየው። ስለዚህ እዚህ አካባቢ የእግር ጉዞ አካባቢ መሆኑን ይጠቁመናል ማለት ነው። ስለዚህ እነዚህ አገልግሎት አመልካች የሆኑ ዓለም አቀፍ የመንገድ ዳር ምልክቶች ናቸው። መረጃ ሰጪ የመንገድ ዳር ምልክቶች አገልግሎት አመልካች የሆኑ ዓለም አቀፍ ምልክቶች ናቸው ማለት ነው። ወደ ሁለተኛው ስንመጣ አቅጣጫ አመልካች ምልክቶች አሉ። አቅጣጫ አመልካች ዓለም አቀፍ ምልክቶች አሉ ማለት ነው። አቅጣጫ አመልካች የሆኑ በመረጃ ሰጪ የሆኑ ዓለም አቀፍ የመንገድ ዳር ምልክቶች ምን ይመስላሉ የሚለውን በዋናነት የሚጠቅሙን የመንገዶችን ዘላቂ መሆን ወይንም ደግሞ አለመሆን የሚገልጽ የመንገድ ዳር ምልክት ነው ማለት ነው። መንገዱ ቀጣይነት አለው ወይንስ የለውም የሚለው በዋናነት በእነዚህ ምልክቶች ማወቅ እንችላለን። ለምሳሌ እዚህ ጋር በምናይበት ጊዜ ይሄ መስመር ወደ ጅማ እንደሚወስድ ይነግረናል። ይሄኛው መስመር ደግሞ ወደ ደብረ ዘይት እንደሚወስድ ይነግረናል ማለት ነው። እዚህ ጋር ደግሞ ይሄ ምልክት በምናይበት ጊዜ ያው ቅድም እንደተነጋገርነው መረጃ ሰጪ ዓለም አቀፍ የመንገድ ዳር ምልክት ነው። ስለዚህ ቅርጹ አራት ማዕዘን ነው እንደምናየው። የሚያስተላልፈው መልእክት ደግሞ ውስጥ ላይ ተስሏል ማለት ነው። ስለዚህ ይህንን በምናይበት ጊዜ ይሄ መንገድ ከፊት ለፊት ዝግ መሆኑን ያሳየናል ማለት ነው። ይሄ ምልክት የሚያሳየን ምንድነው? መንገዱ ከፊት ዝግ ነው የሚል መልእክት ይሰጠናል ማለት ነው። ይህንን ደግሞ በምናይበት ጊዜ በቀኝ በኩል ያለው መንገድ ዝግ ነው። ስለዚህ ወደዚህ መሄድ የለብንም ማለት ነው። ወይንም ደግሞ ዘላቂ መንገድ አለመሆኑን ይነግረናል ማለት ነው። ስለዚህ ወደ ቀኝ የሚወስደው መንገድ ዝግ ነው የሚል መረጃ ይሰጠናል።
ይሄኛው ደግሞ በዛኛው ተቃራኒ ያለው በግራ በኩል ያለው መንገድ ዝግ መሆኑን ነው የሚነግረን። ስለዚህ ይህ ምልክት ካየን ወደ ግራ የሚወስደው መንገድ ዝግ መሆኑን ይነግረናል ማለት ነው። ስለዚህ ዓለም አቀፍ የመረጃ ሰጪ ዓለም አቀፍ ምልክቶች፣ የመንገድ ዳር ምልክቶች በዋናነት በሁለት ይከፈላሉ። እነሱም አገልግሎት አመልካች እንዲሁም ደግሞ አቅጣጫ አመልካች ተብለው ማለት ነው። ቅርጻቸው አራት ማዕዘን ነው። የሚሰጡት ደግሞ መልእክት ውስጡ ላይ የተሳለ ይሆናል ማለት ነው። ስለዚህ ጥቂቶቹን አይተናል። ይሄን እሺ፣ አሁን ደግሞ ዓለም አቀፍ የመንገድ ላይ መስመሮች ምን ምንድን ናቸው የሚለውን እናያለን። ዓለም አቀፍ የመንገድ ላይ መስመሮች በዋናነት የሚጠቅሙት ምንድነው? ዓለም አቀፍ የመንገድ ዳር ምልክቶች በሌሉበት ቦታ እነሱን ተክተው መረጃ ይሰጣሉ ማለት ነው። ዓለም አቀፍ የመንገድ ላይ መስመሮች መንገዱ ራሱ ላይ የሚሰመሩት መስመሮች ማለት ነው። መንገዶች ላይ የሚሰመሩ መስመሮች አገልግሎታቸው የመጀመሪያው የት ቦታ መቅደም እንደምንችል ይጠቁሙናል። መንገዱ ላይ የተሰመረውን መስመር በማየት መቅደም እንደምንችል እና እንደማንችል ማወቅ እንችላለን። መታጠፊያ እና ማዞሪያ ቦታዎችን ይጠቁሙናል። መታጠፊያ ቦታ መኖር አለመኖሩ እና መዞሪያ እንደሚቻል እና እንደማይቻል ይነግሩናል። የትራፊክ መብራት አካባቢ የምንቆምበትን ስፍራ ያመለክቱናል። እንዲሁም ደግሞ የመንገድን መሀሉን እንዲሁም ደግሞ ጠርዙን ያመለክታሉ። የእግረኛን ማቋረጫ ያመለክታል። እንዲሁም ደግሞ አንድ መንገድ ሁለት አቅጣጫን ይከፍላል። ስለዚህ አንድ መንገድ ወደ ሁለት አቅጣጫ እንዲያስጉዝ ያደርጋል በሚሰመረው መስመር መንገዱ ላይ ማለት ነው። እንዲሁም ደግሞ የመንገድ ዳር ምልክቶችን ተክተው ይሰራሉ ማለት ነው። ሁሉም ቦታ የመንገድ ዳር ምልክት ላይኖር ስለሚችል እነዚህ ባሉበት አካባቢ ያነዛን ዓለም አቀፍ የመንገድ ዳር ምልክቶች ተክተው የመስራት ሚና አላቸው ማለት ነው። እሺ፣ ዓለም አቀፍ የመንገድ ዳር ምልክት በዋናነት በአሰማመራቸው በሁለት ይከፈላሉ። እነሱም ደግሞ አግድም የሚሰመሩ መስመሮች እና በመንገዱ አቅጣጫ ወይንም ደግሞ in the direction of the road የሚሰመሩ መስመሮች ናቸው ማለት ነው። እሺ፣ አግድም የሚሰመሩ መስመሮች በዋናነት ለእግረኛ ማቋረጫነት የሚሰመሩ መስመሮች ናቸው። መንገዱ እንደዚህ ነው፣ ግን መስመሮች የተሰመሩት አግድም በመንገዱ አግድም ነው። ስለዚህ ይሄንን ምልክት መንገድ ላይ በምናይበት ጊዜ የእግረኞች መተላለፊያ መንገድ ስለሆነ ተጠንቅቀን ማሽከርከር ይጠበቅብናል ማለት ነው። ያንን መልእክት ያስተላልፋል ማለት ነው እንደዚህ አይነት መስመር በምናይበት ጊዜ። ሁለተኛው በመንገድ አቅጣጫ የሚሰመሩ መስመሮች ናቸው። በመንገድ አቅጣጫ የሚሰመሩ መስመሮች ብዙ አይነት አሉ። ስለዚህ እነሱን እናያለን ማለት ነው። የመጀመሪያው በመንገድ አቅጣጫ የተሰመረ መስመር የተቆራረጠ መስመር በሚሆንበት ጊዜ ምን ማድረግ እንችላለን የሚለውን እናያለን። ይሄ እንደምናየው ይሄ መስመር አለ። ይሄ ባለ ሁለት አቅጣጫ መስመር ነው። ይሄኛው ወደዚህ የሚወስድ ነው። ይሄኛው ደግሞ ወደዚህ የሚሄዱ ተሽከርካሪዎችን የሚያገለግል መስመር ነው። እሱ በተቆራረጡ መስመሮች በሚከፈልበት ጊዜ ምን ማድረግ ይችላል ማለት ነው። ከዚህ ይሄ መኪና መቅደም ይችላል መስመሩን አልፎ አንድ ተመልሶ ወደ ግራ መሄድ ይችላል፣ መመለስ ይችላል። እንዲሁም ደግሞ ወደ ግራ መታጠፍ ይችላል ማለት ነው። ምክንያቱም እነዚህ መስመሮች የሚሰመሩት የትራፊክ መጨናነቅ በሌለበት ቦታ እና እንዲሁም ደግሞ የመንገዱ ግልጽ በሆነበት ቦታ ላይ፣ ግልጽ በሆኑ ቦታዎች ላይ የሚሰመር መስመር ስለሆነ እዚህ መስመር ላይ እነዚህን የማድረግ አሽከርካሪው እነዚህን የማድረግ መብት አለው ማለት ነው። ስለዚህ የተቆራረጠ መስመር ባለ ሁለት አቅጣጫ መንገድን ሲከፍል ግልጽ እና የትራፊክ መጨናነቅ የሌለበት ቦታ ላይ ነው የሚሰመረው። ስለዚህ አንድ አሽከርካሪ ያንን መስመር አቋርጦ መቅደም፣ ወደ ግራ ዞሮ መመለስ እና ወደ ግራ መታጠፍ ይችላል ማለት ነው። ወደ ግራ መታጠፍ ይችላል ማለት ነው። ሁለተኛው ደግሞ ባልተቆራረጠ ድፍን መስመር በሚሰመርበት ጊዜ ማለት ነው። በመንገዱ አቅጣጫ ባልተቆራረጠ ድፍን መስመር በሚከፈልበት ጊዜ አንድ መንገድ ይሄ አሽከርካሪ ምን ማድረግ አይችልም? ዞሮ መቅደም አይችልም። ዞሮ መመለስ ወደ ግራ አይችልም። እንዲሁም ደግሞ ወደ ግራ መታጠፍ አይችልም። ምክንያቱም ይሄ መስመር የሚሰመረው ግልጽ ያልሆነ ቦታና የትራፊክ መጨናነቅ የሚኖርበት ቦታ ላይ ስለሆነ ማለት ነው። ያልተቆራረጠ መስመር ባለ ሁለት አቅጣጫ መንገድን ሲከፍል ግልጽ ያልሆነ ቦታና የትራፊክ መጨናነቅ ያለበት ቦታ ላይ ነው የሚሰመረው። ስለዚህ ድፍን መስመሩን አቋርጦ መቅደም፣ ወደ ግራ ዞሮ መመለስ እና ወደ ግራ መታጠፍ አይቻልም ማለት ነው። ስለዚህ እነዚህን እንተገብራለን ማለት ነው። ሶስተኛው ደግሞ በሁለቱም በአንድ በኩል በድፍን መስመር እንዲሁም ደግሞ በአንድ በኩል በተቆራረጠ መስመር ሆኖ ባለ ሁለት አቅጣጫ መስመር ሲከፈል፣ የተቆራረጠና ያልተቆራረጠ መስመር ማለት ነው፣ በሚሆንበት ጊዜ በተቆራረጠው መንገድ በኩል ያለው መኪና ለሱ ግልጽ ነው ማለት ነው የትራፊክ ሁኔታ። ስለዚህ ምን ማድረግ ይችላል ማለት ነው? ሁለቱንም መስመር አቋርጦ መቅደም ይችላል፣ ወደ ግራ ዞሮ መመለስ ይችላል፣ እንዲሁም ደግሞ ወደ ግራ መታጠፍ ይችላል ማለት ነው። ነገር ግን በድፍኑ መስመር በኩል ያለው መኪና ለሱ ግልጽ አይደለም ማለት ነው። ያ ቦታ የትራፊክ እንትኑም ያጨናነቅ ያለበት ነው ማለት ነው። ስለዚህ እሱ ምን ማድረግ አይችልም ማለት ነው። በድፍኑ መስመር በኩል ያለው አሽከርካሪ ዞሮ መመለስ አይችልም፣ ወደ ግራ ዞሮ መመለስ አይችልም ለሱ ምክንያቱም ወደዚህ ግራ ስለሚሆን ማለት ነው። እንዲሁም ደግሞ መቅደም አይችልም፣ እንዲሁም ደግሞ ወደ ግራ መታጠፍ አይችልም ማለት ነው። ስለዚህ ባልተቆራረጠ መስመር በኩል ያለው አሽከርካሪ ሁለቱም መስመሮች አልፎ መቅደም፣ ወደ ግራ ዞሮ መመለስ እንዲሁም ደግሞ ወደ ግራ መታጠፍ ይችላል። ነገር ግን ባልተቆራረጠው መስመር በኩል ያለው አሽከርካሪ መስመሮቹን አልፎ መቅደም፣ ወደ ግራ ዞሮ መመለስ እና ወደ ግራ መታጠፍ አይችልም ማለት ነው። ሌላኛው መስመር ደግሞ ባለአንድ አቅጣጫ መንገድ በተቆራረጠ ነጭ መስመር በረድፍ ሲከፈል ማለት ነው። ምን አይነት መንገድ? ባለአንድ አቅጣጫ መንገድ ማለት ነው። ስለዚህ ይሄ መንገድ ባለአንድ አቅጣጫ መንገድ ነው። ሁሉም መኪናዎች መሄድ የሚችሉት ወደዚህ አቅጣጫ ብቻ ነው ማለት ነው። ያ መንገድ ደግሞ ብዙ በነጭ መስመር በረድፍ በሚከፈልበት ጊዜ ምንድነው ማድረግ የሚቻለው ስንል ይህ አሽከርካሪ ረድፍ መቀየር ይችላል፣ ፍጥነቱን መጨመርና መቀነስ በሚፈልግበት ጊዜ ይሄኛውም እንደዛ። ነገር ግን ምን ማድረግ አይችሉም? ባለ አንድ አቅጣጫ መስመር እስከሆነ ድረስ እዛው መስመር ላይ ዞሮ መመለስ ክልክል ነው ማለት ነው። ስለዚህ ያንን መልእክት ይዟል ማለት ነው ይሄ መስመር። ማንኛውም አሽከርካሪ በራሱ ረድፍ ውስጥ በማሽከርከር ፍጥነት ለመጨመር፣ ለመቀነስ ወይም ለመታጠፍ በሚፈልግበት ወቅት የተቆራረጠውን መስመር አልፎ ማሽከርከር ይችላል። መንገዱ ባለአንድ አቅጣጫ በመሆኑ ግን ዞሮ መመለስ ምንድነው? ክልክል ነው ማለት ነው። ክልክል ነው የሚል መልእክት ይኖረዋል ማለት ነው። ስለዚህ እነዚህ ዓለም አቀፍ የመንገድ ላይ መስመሮች እንደዚህ አይነት መልእክት ይኖራቸዋል ማለት ነው። እሺ፣ ወደ ሌላኛው ክፍል ደግሞ ስንመጣ የትራፊክ መብራት ነው። የትራፊክ መብራት ምን አይነት አገልግሎት ይሰጣል? መብራቶች ውስጥ ምን አይነት ነው ትርጉማቸው፣ የሚሰጡት ትርጉም ምንድን ነው የሚለውን ደግሞ በዚህ ክፍል እናያለን ማለት ነው። ትራፊክ ማለት በማንኛውም መንገድ አንድ ወይም ብዙ ሆነው የሚተላለፉ እግረኞች ወይም ሰው ተቀምጦባቸው ወይም እየተነዱ ወይም እየተጠበቁ የሚሄዱ እንስሶችና ተሽከርካሪዎችን ምን እንላቸዋለን? ትራፊክ ይባላሉ ማለት ነው። ወይም ደግሞ በሌላ ትርጉማቸው በየብስ፣ በባህር፣ በአየር የሚደረግ የእግረኞች፣ የመርከቦችና የአውሮፕላኖች መተላለፍ ትራፊክ ይባላል ማለት ነው። ይህ የትራፊክ ትርጉም ነው። የትራፊክ ማስተላለፊያ መብራቶች በሚሰጡት አገልግሎት በሁለት ይከፈላሉ። እነሱም ደግሞ የእግረኛ ማስተላለፊያ መብራት እና የተሽከርካሪ ማስተላለፊያ መብራት ማለት ነው። ስለዚህ እግረኞች የእግረኛ ማስተላለፊያ መብራቱን በመመልከት ወይ መንገድ ያቋርጣሉ ወይንም ደግሞ ይተዋሉ ማለት ነው። እንዲሁም ደግሞ የተሽከርካሪ ማስተላለፊያ መብራት አሽከርካሪዎች እሱን በማየት ለነሱ በሚፈቅድበት ጊዜ መብራቱ ያሽከረክራሉ፣ ባልተፈቀደላቸው ጊዜ ደግሞ ይቆማሉ ማለት ነው። ግን መቼ ነው ያንን እርምጃ የሚወስዱት፣ ምን አይነት መብራት ሲበራ ነው የሚለውን ደግሞ እናያለን። የእግረኛ ማስተላለፊያ መብራት ቀይ በሚበራበት ጊዜ የእግረኞች ምን ማድረግ አለበት? ለእግረኞች ክልክል ነው ማለት ነው መተላለፍ። ስለዚህ እግረኞችን ያስቆማል ማለት ነው። እግረኞችን ይሄ ምልክት በሚበራበት ጊዜ እግረኞችን ያስቆማል። ይሄ ምልክት ደግሞ ጠፍቶ ቢጫ በሚበራበት ጊዜ፣ ይቅርታ፣ አረንጓዴ በሚበራበት ጊዜ እግረኞች ምን ያደርጋል ማለት ነው? አረንጓዴ የእግረኛ ምስል እግረኞችን ያስተላልፋል ማለት ነው። ስለዚህ የዚህን ጊዜ እግረኞች መንገዱን ማቋረጥ ይችላሉ ማለት ነው። ወደ ተሽከርካሪዎች የማስተላለፊያ መብራቶች በምንመጣበት ጊዜ ደግሞ ቀይ የተሽከርካሪ ቀይ በሚበራበት ጊዜ ተሽከርካሪዎችን ያስቆማል። መተላለፊያ መስመሩን ሳታልፉ ቁሙ፣ መተላለፊያ መስመሩን አልፎ መሄድ አይቻልም ማለት ነው። ይሄ መብራት በሚበራበት ጊዜ መቆም ነው። ቀይና ቢጫ በሚበራበት ጊዜ ደግሞ አሽከርካሪዎች ምን ያደርጋሉ ማለት ነው? ለመሄድ ይዘጋጃሉ ማለት ነው። ለመሄድ ይዘጋጃሉ።
ልክ አረንጓዴ ሲበራ፣ አረንጓዴ የተሽከርካሪ ማስተላለፊያ መብራት ሲበራ እግረኞች ይቆሙና አሽከርካሪዎች ምን ያደርጋሉ ማለት ነው? ይንቀሳቀሳሉ ማለት ነው። ወይንም ደግሞ ወደ መረጡበት አቅጣጫ ይሄዳሉ ማለት ነው። ወደ መረጡበት አቅጣጫ ይሄዳሉ። እንዲሁም ደግሞ ቢጫ ብቻውን በሚበራበት ጊዜ ወደ መተላለፊያ መንገዱ ቀድሞ የገባ፣ ወደ እግረኛ መተላለፊያ መንገዱ ቀድሞ የገባ ተሽከርካሪ ቶሎ መውጣት አለበት። እንዳልገባ ተሽከርካሪ ደግሞ ምን መሆን አለበት? መቆም አለበት ወይም ደግሞ ለመቆም መዘጋጀት አለበት ማለት ነው። ይሄ ወደ ቢጫ በሚበራበት ጊዜ ወደ መገናኛ መንገድ በመምጣት ላይ ያሉ እግረኛ የተሰመረውን ሳታልፉ ቁሙ። እንደገና ደግሞ መገናኛ መንገድ ቀድሞ የገቡ አሽከርካሪዎች ምን ያደርጋሉ ማለት ነው? በፍጥነት ለቀው እንዲወጡ የሚል መልእክት ያስተላልፋል ማለት ነው። የሚል መልእክት ይሰጣል። ቢጫ በሚበራበት ጊዜ የተሽከርካሪ ማስተላለፊያ መብራት። ብልጭ ድርግም የሚል ቀይ የተሽከርካሪ መብራት ሲበራ አሽከርካሪ ምንድነው የሚያደርጉት? መንገዱ ላይ አደገኛ ሁኔታ እንዳለ ተገንዝበው ለእግረኛ መተላለፊያ የተሰመረውን መስመር ሳያልፉ በመቆም አደጋ የማያስከትል መሆኑን ሳያረጋግጥ እንዲያልፍ አይፈቀድለትም ማለት ነው። ይህ አደጋ ሊኖር ስለሚችል ያንን በደንብ አረጋግጦ ነው ማለፍ ያለበት። መቼ? ብልጭ ድርግም የሚል የቀይ ተሽከርካሪ መብራት በሚበራበት ጊዜ ማለት ነው። ብልጭ ድርግም የሚል ደግሞ የቢጫ ተሽከርካሪ ማስተላለፊያ መብራት በሚበራበት ጊዜ ማንኛውም አሽከርካሪ መንገዱ ላይ አደገኛ ሁኔታ ሊኖር ስለሚችል ፍጥነቱን በመቀነስ ለተላላፊዎች ደግሞ ቅድሚያ በመስጠት ተጠንቅቆ ማለፍ ይኖርበታል ማለት ነው። ስለዚህ እነዚህ የትራፊክ ምልክቶች የሚሰጡት መልእክት ነው ማለት ነው። ስለዚህ የትራፊክ ምልክቶች ምን ይመስላሉ ስንል በአገልግሎታቸው የእግረኛና የተሽከርካሪ ማስተላለፊያ መብራቶች ብለናል። ስለዚህ እያንዳንዳቸው ደግሞ ምን አይነት ትርጉም እንዳላቸው አይተናል።